መልካም። አሁን እንደውም አንቺ በምትይበት ሰዓት አራያ ይሆናል በሚለው መልኩ ላይ አራያ ለምን ያስፈልገናል? ማንስ ነው አራያችን ሊሆን የሚገባው የሚል ነው ሀሳቡ። በመጀመሪያ አራያ የመኖሩ ጥቅም ከሚለው ጋር እንጀምርና አራያ የመኖሩ ጥቅም ምንድን ነው ለአንድ ሰው? በተለይ ይህንን ነገር ሳነሳ ተከታታይ መጽሐፍ እየጠቆምን ስለነበር የምጠቁመው መጽሐፍ መጀመሪያ እየፈለግኩ ነበርና ምንን አገኘው? ስብሀት ገብረ እግዚአብሔር እነሆ ጀግናን ነው። እነሆ ጀግና normally አጠር አጠር ተደርገው በየሀገራቱ ያሉ ጀግኖች፣ ለሀገራቸው የታገሉ፣ ማህበረሰባዊ ለውጥ ያመጡ የተለያዩ ሰዎችን ስለ ጋንዲ፣ ስለ ሆቼሚኒ፣ ስለ ቴዎድሮስ፣ አጼ ቴዎድሮስ፣ ስለ በላይ ዘለቀ፣ ስለ ማርክ ትዊን፣ ቼ ጉቬራ፣ ብቻ ብዙ ወደ 12 ወደ 13 የሚሆኑ ጀግና ተብለው የሚጠሩ በእኛ ሀገር ላይ ያሉ ሰዎችን የሚያነሳበት መጽሐፍ ነውና ይህን መጽሐፍ በተለይ ለወጣቶች ማስነበብ የተሻለ በጣም አሪፍ ነው። Set እንዲያደርጉ፣ ወደ ራሳቸው እንዲመለከቱ፣ ለውጥ ለማምጣት እንዲነሳሱ ያደርጋቸዋልና ስብሀት ገብረ እግዚአብሔር እነሆ ጀግና መጽሐፉን ብታነቡት ጥሩ ነው ብዬ አስባለሁ። ከዛ በመነሳት ነው ስለዚህ ሀሳብ ያመጣሁትና።
ቀደም ሲል ማርቲ ይቅርታና ናፍቂም እንዳነሳችው ሼህ ሁሴን አሊ አላሙዲ አርአያ መሆን የሚችሉ ሰው ይመስሉኛል። ምክንያቱም በርካታ ሰዎች ሲታመሙ አንድ ወቅት ላይ ወደ እሳቸው ነበር recommend የሚደረገው እና እሳቸው ጋር የሄደ ሰው ወይም ደግሞ ጉዳዩ የደረሰ ሰው ውጭ ሀገር ሄዶ ታክሞ ይመጣ ነበረ። በብዙ መልኩ እንደውም በግለሰብ ደረጃ ሰዎችን በፊት ገንዘብ ተሰባስቦ ነበረ። በግለሰብ ደረጃ ሸፍኖ የማሳከም ነገር አርአያ የሆኑት እሳቸው ይመስሉኛል። በትክክል እርግጠኛ ባልሆንም እና አርአያ ሊሆኑ ይችላሉ አይደል? እሳቸው
ከ humanity በተጨማሪ ደግሞ ቢዝነስ ላይ ራሱ እኛ ሀገር ላይ consistent ሆኖ ብዙ ስራዎች ላይ ተሳትፎ በቀጣይነት የሚሰራ ድርጅት በጣም ነው የምንቸገረው እኛ ሀገር ላይ። ተከታታይ የሆነ ረጅም ዓመት ብዙ ስራዎች ላይ ሆኖ የመቀጠል እድሉ በጣም ጠባብ ነው።
ኃይሌ ገብረስላሴን ማንሳት እንችላለን። በነገራችን ላይ ለምሳሌ ኃይሌ ገብረስላሴ ለምሳሌ እነ ሸራተን ስታርውድስ በሚባል company ዓለም አቀፍ brand ኦች ናቸው ሆቴሎቹ፣ ገብቶሻል።
ሌላው ሰው
የሚያስተዳድራቸው ስታርውድስ የሚባል ድርጅት ነው እና በዓለም አቀፍ ደረጃ ሂልተንም ብታይ፣ ሌሎች እነ ማሪየት፣ ሌሎች የምታያቸው ሆቴሎች በዓለም አቀፍ ደረጃ brand ናቸው። እኛም ሀገር ሂልተን አለ፣ ሸራተንም አለ። ሀይሌ ግን ምንድን ነው ያደረገው? ሀይሌ ሆቴሎችና ሪዞርቶችን ማስቀጠል ችሏል።
እውነት።
ደግሞ አብዛኞቹ እኛ ሀገር ያሉት እነ ሸራተን እነ አያት ሬጀንሲን ምናምን ብታይ የሚመሩት በውጭ ሀገር ዜጎች ናቸው፣ ፈረንጆች ናቸው። ሊሌንም ብታይ ሌሎቹንም ብታይ በውጭ ሀገር ዜጎች ናቸው የሚመሩት። ሀይሌ ግን እንችላለን፣ ይቻላል፣ እኔም ሀይሌ ነኝ የሚል መርህ ስላላቸው ሀይሌን icon አድርገው እንደሚችሉ አምነው በኢትዮጵያ መሪዎች ነው የሚመሩት ሀይሌ ሆቴሎችና ሪዞርቶች። ስለዚህ መገናኛ ሀይሌ ግራንድም ሄድሽ፣ አርባ ምንጭም ሄድሽ፣ አዋሳም ሄድሽ፣ ሻሸመኔም ሄድሽ፣ ወላይታም ሄድሽ፣ የሀይሌ ምግቦች፣ የሀይሌ አስተናጋጆች፣ የሀይሌ የምግብ taste ኦች አንድ አይነት ናቸው። Uniformly ነው የምታገኛቸው። እዚህ የቀመስሽውን ነገር እዛ taste ኡ ማግኘት ትችያለሽ፣ የፈለግሽበት ቦታ መሄድ ትችያለሽ። ይሄ አርአያነት ነው። በሀገራችን ብዙ አርአያዎች እንዳሉን ሀይሌ ማሳያ ነው።
ሀይሌ ከሆቴሉም ባሻገር የሆነ ሰው ነው።
ስለዚህ ይቻላል የሚል መንፈስ የሚያሳድር ነው። ስለዚህ icon መሆን ይችላል።
አሁን በጣም ይሆናል እንጂ እሱ እኮ ትልቅ ሰው ነው። ሀይሌን ራሱ እንደ icon አለማየት እኮ ከባድ ነው በማናችንም ህይወት ውስጥ፣ በማናችንም ህይወት ውስጥ
ሌላው ሌላው ዓለም ከሌላ ፕላኔት የመጣ ነው ብሎ የሚያከብረው ነው ሀይሌ።
Of course.
እሱ ነው እንዳልሽው ነው።
አዎ፣ እና ምንድን ነው ይሄ ነው point ኡ ምንድን ነው? የማነሳሳት አንድ የአርአያ የመኖር ጥቅሞች ውስጥ ስንዘረዝራቸው አንደኛው የማነሳሳት የማነቃቃት ስሜት ነው። ሀይሌ እንዳልሽው ለሌላ ሯጮች መነሳሳት ይችላል። ለሯጮች ብቻ አይደለም፣ ለሰራተኞች መነሳሳትን መፍጠር የሚችል ነው። ብዙ ነገሮችን ማነሳሳትና የማነቃቃት የግል ህይወታቸው or ደግሞ የቢዝነስ ህይወታቸው ሊሆን ይችላል። የማነቃቃትም የማነሳሳትም ሂደት ሊሆን የሚችለውና ያንን ስሜት ለማግኘት በደከምን ሰዓት ወይም ደግሞ ልንሰራ የምንፈልገውን ነገር በምንፈራበት ሰዓት ያን አራያ ማስቀመጥ የማነሳሳትና የመነቃቃት ስሜትን እንድናገኝ ያደርገናል። ሌላው መሪ እንዲሆነን ወይ ደግሞ መካሪ እንዲሆነን በሆነ ደረጃ የሆነን ሰው set አድርገን ያስቀመጥን ሲሆን በመሪነት እንይዘዋለን። እሱ እንደዚህ ነው lead ያደረገኝ በሚለው ውስጥ shape ማድረግ እንችላለን። ራሳችንን ወደ እሱ መካሪነት፣ ወደ እሱ ገዢነት እየሄድን እንሄዳለን። ያ ማለት ምን ማለት ነው? ያንን ሰው imitate አድርጎ መኖር ማለት አይደለም። ይልቁንስ ግን እሱ ያለፈባቸውን hassle ኦች፣ ችግሮች፣ በደሎች or ደግሞ ማለፍ የሚገባውን ነገር ያለፈ ሰው ስለሆነ እኔም ማለፍ እችላለሁ የሚለውን ስሜት እንዲሰማው ያደርገዋል። የሆነ አራያ ሲያስቀምጥ አንድ ሰው። ሌላው ባህሪያችንን ለማረቅ ነው። አንድ የምንወደው ሰው የራሱ የሆነ trend ይኖረዋል፣ ልምድ ይኖረዋል፣ የራሱ የሆነ የአኗኗር ስልት፣ የአኗኗር ፍልስፍና ይኖረዋል። ያንን አኗኗር ፍልስፍና፣ የአኗኗር ስልትን ከኛ ማንነት ጋር፣ እኛ ደካማ ጎናችን ነው ብለን ከምናስበው ነገር ጋር፣ ይሄ አራያ ስናስቀምጥ የመጀመሪያው point ሁል ጊዜ ምላል ማንኛውም ሰው ራሱን መጀመሪያ ሊያይ ይገባል። የመጀመሪያው point አርአያ ልታረጊው የምትፈልጊው ሰውን ለማወቅ ራሱ የመጀመሪያው point ራስሽን ማወቅ ነው። ራስሽን ያወቅሽ ሲሆን ነው አራያ ራሱ set ማድረግ የምትችይው፣ ይሄ ሰው የኔ አራያ መሆን ይችላል የምትይውና በተቻለ መጠን ወደ ራሱ አይቶ የደከመ ማንነቱን፣ የጎደለ ማንነት የሚለውን ነገር ሊሞላበት የሚችለው፣ በፊቱ ገጹን ሊሞላለት የሚችለው or ደግሞ ጎዶሎ ጎኑን ሊያሸንፍ የሚችልበትን መንገድ የሚረዳውን ሰው ሊያውቅ ይችላልና ባህሪያችንን ለማድረግ ይረዳናል። ብዙ ጊዜ ይሄ ሱሰኛ ልትሆኝ ትችያለሽ፣ or ደግሞ በጥባጭ ባህሪ ሊኖርሽ ይችላል። ለራስሽ ራሱ self respect ላይኖርሽ ይችላል። እነዛ ነገሮች በማን ውስጥ ልታዩ ትችያለሽ? አራያሽን በማየት ውስጥ እነዛ ነገሮች ማስተካከል ውስጥ መምጣት፣ እሷ self respect ያላት ሰው ከሆነች አራያሽ፣ አንቺም ወደዛ ነገር የመምጣት እድል አለሽ። ራስሽን የማክበር፣ ራስሽን ቀና የማድረግ ነገር ውስጥ ትገቢያለሽ። ሌላው ድጋፍ ወይ ደግሞ የመበረታታት ስሜት፣ ማናችንም መበረታታት እንፈልጋለን። አለ ትችያለሽ፣ ጎበዝ፣ በርቺ፣ የሆነ ሰው አለሽ እንዲልሽ ትፈልጊያለሽ። ስለዚህ የሆነ አራያሽ ያንን ያለፈበትን ህይወት አልፎ ስለሄደ mostly በአካል የምናውቀው ሰው ብቻ ላይሆን ይችላል። በአካል የምናውቀውን ሰው አራያ እናደርገዋለን። በእርግጥ አራያ ቤተሰባችን ሊሆን ይችላል፣ ጓደኛችን ሊሆን ይችላል፣ ጎረቤታችን ሊሆን ይችላል፣ አስተማሪያችን ሊሆን ይችላል፣ ወይ ደግሞ ታዋቂ ሰውም ሊሆን ይችላል። ምንም እና ደግሞ ሌላው እንደ አንድ ማህበረሰብ ደግሞ አንድ ማህበረሰብ በአጠቃላይ አራያ ልታረጊው ትችያለሽ። ስለዚህ ከማትነኪው ነገር ቢሆንም እንኳን መጥቶ ወይ ደግሞ አንቺን የማይነካሽ ቢሆን እንኳን በሀሳብ ደረጃ አንቺ የጎደለሽና or ደግሞ ያለሽን አቅም እንድታይ የሚያደርግ አራያ ስታስቀምጪ ያንን ድጋፍ፣ ያንን የማበረታታት ስሜት ታገኘዋለሽ። ሌላ የመጨረሻው ባይሆንም ያው እንደ መጨረሻ ያሰብኩት ለትውልድ የሚተላለፍ፣ ለትውልድ የሚጠቅም ማንነትን መፍጠሪያ መንገድ ነው አራያ። አንድ እንትን ማነው ስሙ አድዋ ላይ የነበረው አቅም፣ አድዋ ላይ የነበረ ማንነት አሁን ድረስ እስካሁን ድረስ ቀና ብለን እንድንኖር የሚያደርገን ጊዜ ነው። ስለዚህ ለትውልድ የሚሆን አራያ የሚሆንበትም ጊዜ አለና ለትውልድ ይጠቅማል። ሌላው ምንድነው? አራያ በምን በምን ብንመርጠው ይሻላል? አራያችን ምን አይነት ሰው ቢሆን ነው ልንመርጠው የሚገባው? Of course specific መሆን አይችልም፣ ማለት አንድ ነገር ላይ ማለት አንችልም። ግን እንደ ጀነራል፣ እንደ አጠቃላይ ይሄ ነገር ቢኖረው፣ ከዛ ደግሞ አንቺ በምትፈልጊው profession፣ አንቺ በምትፈልጊው የህይወት ፍልስፍና ላይ፣ አንቺ በምትፈልጊው ፍላጎትሽ ላይ እና ደግሞ አሁን የሃይማኖት መሪ ከሆነ አራያ እንዲሆንሽ የምትፈልጊው፣ በሃይማኖትሽ ላይ ለመጠንከር ከሆነ የምትፈልጊው የሃይማኖትሽን ሰው ነው የምትመርጪው። እሱ እንዳለ ሆኖ የስራ ደግሞ የነጋዴ መሆን የምትፈልጊ ከሆነ የነጋዴ አራያ ልታርጊ፣ entrepreneur ኦችን መከተል ልትጀምሪ ትችያለሽ። አርቲስት መሆን ብትፈልጊ እንደዛ ብቻ በነዛ ነገሮች specify ባይሆንም እንኳን እንደ አጠቃላይ ግን የጥሩ አራያ ምሳሌ ተብሎ የሚታሰበው ቀና ሀሳብ ያለው፣ አመለካከቱ ደግ የሆነ፣ መልካም የሆነ፣ ይሄ ደግ ነገርን ማየት የሚችል፣ ከነገሮች ላይ በራሱ የሚተማመን ሲሆን፣ ጠንካራ ሰራተኛ መሆኑን ስታውቂ፣ የተለየ ሰው መሆኑ ማለት unique personality፣ የራሱ ፍልስፍና ያለው ሰው፣ ከነገሮች ላይ የሚያይበትን መንገድ የተለየ የራሱ አካሄድ እንዳለው የሚያምን ሰው፣ ራሱን የሚያይበት መንገድ የተለየ እንደሆነ እና ደግሞ ለሰዎች ማሳየት የሚችል ሲሆን፣ ሌላው ተደራሽ ሲሆን፣ ሌላው ደግሞ የተከበረ ሰው መሆኑ። የተከበረ ሰው ማለት የመጀመሪያው point ሰው ራሱን ያከበረ ሰው ነው ሰው እንዲያከብረው የሚያደርገው። ስለዚህ ያንን ማንነት የገነባ ሰው ለማንኛውም ወጣት ሰው፣ ለማንኛውም ሰው አራያ ለመሆን ይችላል።
ይችላል።
ሌላው አዋቂ መሆን ነው። አዋቂነቱ depends፣ እንደየ ሁኔታው ይለያያል። አዋቂ ነው ብለን የምናስብበትን መንገድ አንድ ነገር ላይ ሊሆን ይችላል። አስተማሪያችን አሁን ማስተማሩ ሊሆን ይችላል ለእኛ አራያ ያደረገልን፣ አራያ የሆነልን፣ or ደግሞ ደግ ስለሆነ ሊሆን ይችላል የሆነ ሰው አራያ የሆነውና ስለ ደግነቱም ይሁን ወይ ደግሞ ስለሚሰራው ስራ፣ አሁን ጋዜጠኛ ሊሆን ይችላል። ስለ ጋዜጠኝነት ምን እንደሆነ የሚያውቅ ሰው ነው መሆን ያለበት። ከዛ ያንን ነገር ሙሉ አይደለንም እና ብዙ ጊዜ ሰዎችን አራያችን አድርገን ያስቀመጥናቸው ሰዎች የሆነ ጊዜ ላይ ሲወድቁ እኛም ወድቀን እንታያለን። ግን ሙሉ አይደለም ሰው፣ ያንን ማሰብ አለብን። በሆነ ነገር ላይ ተስተካክሎለታል፣ ሞልቶለታል ማለት በሁሉ ነገር ላይ ይሳካል ማለት አይደለም።
አዎ፣ እዚህ ላይ ማርቲ፣ ቱርኮች አንድ ማቃቸው ቱርኮች ነበሩ ማልሽ እዚህ ሀገር ትምህርት ቤት ያላቸው፣ የኔም ልጅ የሚማርበት ትምህርት ቤት ነበርና የቱርኮች የሞራልና የሃይማኖት ልሂቅ አለ ፌቱላ ጉለን የሚባል እና በዓለም ላይ ፌቶ movement የሚባል የእሱን አስተምህሮ የሚያቀነቅኑ movement ኦችም ነበሩ አሉም። እና ሰውየው አሜሪካ ውስጥ ነው የሚኖረው። በቱርክ መንግስት ብዙም ተቀባይነት የለውም። Love and Tolerance የሚል መጽሐፉን አውስሻለሁ። መጽሐፍ አለው። የመጀመሪያና የመጀመሪያ ነገር የሚለው አንድን ሰው ከወደድከው አስተምረው፣ ከመሀይምነት ከጨለማ አውጣው ነው የሚለው። እነዚህ ልጄ ይማርበት የነበረው ትምህርት ቤት በመላው ዓለም በ161 ሀገራት አሉ። አንድን ሰው ከወደድከው አስተምረው ስለሚል ትምህርት ቤት ነው የሚከፍቱት። ከሱ ነው inspire የሚሆነው፣ ከሱ ነው የሚነቃቁት። ገብቶሻል? ከሱ ነው የሚነቃቁት። ስለዚህ አንድን ሰው ከወደድከው አስተምረው፣ ከመሀይምነት ከጨለማ ህይወት ከምን አውጣው፣ ራሱን እንዲያገኝ እርዳው ነው። ከሱ inspire የሚሆኑ group ኦች የሚከፍቷቸው በዓለም ላይ በ161 ሀገራት የትምህርት ቤት በቃ። እና እነዚህ ትምህርት ቤቱን የሚያቋቁሙትም ሰዎች መምህራን ናቸው። ማስተማር ነው የሚወዱት። ሌላ profession ውስጥ፣ ንግድ ውስጥ ቢገቡ፣ ቢነግዱ፣ ብዙ ማትረፍ፣ ብዙ ማግኘት፣ ገንዘብ መስራት ይችላሉ። ግን ማስተማር ነው የሚወዱት። ለምን? ከፌቱላ ጉለን ነው የሚነቃቁት። Inspire የሚያደርጋቸው እሱ ነው። ስለዚህ እንዳልሽው አሁን እነዚህ ሰዎች ወደ ትምህርቱ ዘርፍ ሄዱ ማለት ነው። ትምህርት የምንም ነገር መሰረት ነው። የምንም ነገር አይደል? ዛሬ ዓለም አቀፍ ደዌዎችን ማለት ደዌዎችን የሚፈውሱ ዓለም አቀፍ የምዕራባውያን መድኃኒቶችን ብታይ፣ የሚፈላሰፉትን ብታይ፣ አገር የሚመሩትን ብታይ፣ ቴክኖሎጂውን ብታይ ከትምህርት የተገኘ ነው። So እነዚህ ሰዎች ከማን ይነቃቃሉ? ከዚህ ሰው አስተምር፣ በቃ ሰውን ከወደድከው አስተምር። አዎ። ዛሬ እኮ በዓለም ላይ አሸባሪ የሚሆኑት፣ አጥፍቶ ጠፊ የሚሆኑት ያልተማሩ፣ analyze ነገሮችን የማይተነትኑ፣ ለምን ብለው የማይጠይቁ ሰዎችን ነው። ለአሸባሪነት ለአጥፍቶ ጠፊነት የሚመረጡት ለምን ብለው የማይጠይቁ ሰዎች ናቸው። ለምንድን ነው ዓለምን ወደ ተሻለ ነገር መውሰድ እየተቻለ ለምንድን ነው የምንጠፋፈው የማይሉ፣ ገብቶሻል? ይህን የማይጠይቁ ሰዎች ናቸውና መነቃቂያችን icon ወይም አርአያ አድርገን የምንመርጥበት መንገድ ብዙ ነው። እንዳልሽው አንድ ሰው በሁሉም ነገር icon ሊሆን አይችልም።
አይችልም።
ለምሳሌ ቅድም አላሙዲንን አየን፣ በኢንቨስትመንት፣ በበጎ አድራጎት አየን አደለ? በስራ ፈጠራ። ከዛ ሀይሌን ደግሞ በሩጫው በአትሌቲክሱ ዘርፍ አየን። እንደገና ደግሞ አሁን የፌቱላ ጉለንን የቱርኩን ሰውዬ ስናነሳ በትምህርት ሰውን አስተምሩ፣ በቃ ሰውን የምትወዱ ከሆነ፣ ሰብአዊ ርህራሄ ካላችሁ አስተምሩ ነው የሚለው እና icon መምረጫችን ነገር ብዙ ነው የምትለዋለ።
አዎ፣ በተለይ በዚህ ዘመን ደግሞ አርአያ የምናደርገው ማንን ነው ስንል በጣም አሳሳቢ ደረጃ ላይ ያለን ይመስለኛል። የምናገነው ሰው ተሳዳቢ ሰው፣ ሰውን የሚንቅ የሚዘልፍ ሰው፣ በጣም ትልቅ celebrity ዎችን እንደ ሀገር ብሔርን፣ ጎሳን፣ ሃይማኖትን የሚነቅፍ ሰው ነው ብዙ ጊዜ ወደፊት የምናመጣውና በተለይ አሁን ላይ ይሄ ድሮ ወንድ የምንለው ባህር የለም ማለት ቤተሰብ የሚያስተዳድር፣ serious የሆነ ቁም ነገር ላይ የሚያተኩር ሰው፣ አሁን ላይ ግን በተቃራኒው social media ላይ ቁጭ ብሎ ይሄ ሰዎች መሀል የሚፈጠሩትን ነገሮች ከግራም ከቀኝም ጠብ አጫሪ ነገር የሚፈጥር ሰው ሆኗልና በዚህ ዘመን እንዳልሽው አርአያ ማን ነው የሚለው ነገር በደንብ ጥያቄ የሚያጭር ይመስለኛል።
አዎ፣ ስለሚያስፈልግም ብዙ ጊዜ አሁን ላይ set ያደረግነው ማነው social media ላይ ያለው ማንነት መሬት ላይ እንዳለው አይደለም። በእርግጥ ማለት መሬታችንና social media አንድ አይደለም በብዙ ነገሮች። ብንችል አሁን እኔ የማስበው mostly አሁን ትልቅ ሰው የሆነው እንዳለ ሆኖ አሁን ላይ ትውልድ መስራትን ማሰብ አለብን። Social media ን ሙሉን መቆጣጠር ባንችል እንኳን ማህበረሰብ ደረጃ ግን እያንዳንዱ ሰው በየቤቱ ያለውን ልጁን set የሚያደርግበት አይምሮ ልኩን ቀድሞ መጀመሪያ ልጅ ሳይወልድ በፊት ቢያስብ፣ ከወለደ በኋላ ደግሞ ሂሳብ ቢሰራ፣ ሂሳብ የሚሰራው ስለ ትምህርት ቤት ስለሚያስተምረው ምናምን አይደለም። አይምሮ እንዴት ነው ልጄ ማሳደግ የምችለው? ምክንያቱም እስከ መጨረሻው ድረስ እኛ መቆጣጠር አንችልም። እነሱ በሆነ ደረጃ 18 ዓመት እስከሚሞላቸው ደረጃ ድረስ ብቻ ነው የኛ ኃላፊነት። እስከዛ ባለው ልንሰራቸው ይገባል። አራያ ደግሞ የሚመርጡበትን መንገድ ልናሳያቸው ይገባል። አንድ ሰው ቤት ውስጥ እንዲያነብለት ለሚፈልገው ልጁ እያነበበ ያላሳየውን እንዲያነብለት ግን ይፈልጋል። ማስመሰል ውስጥ ይገባል። ከዛ ልጄ እኮ ያነባል ምናምን ይላል። ልጁም እንደዛ አይነት color ይወዳል። Color ወዳድ ይሆናል። በየመጽሐፍ ምረቃው በየምኑ ይሄዳል። መጽሐፍ ቤቱ ይደረድራል፣ ግን አያነብም። እነዚህ ትንንሽ ነገሮች ብለን የምናስባቸው ነገሮች በጣም matter እያደረጉ ነው። እኔ የማስበው social media ን በምንም ሁኔታ አንቆጣጠረውም። ወጥተሽ አንቺ ከአንቺ አካል ውጭ ያለውን ሰው ልትቆጣጠሪው አትችይም። ነገር ግን ራስሽ እጅሽ ላይ ያለውን ነገር መቆጣጠር ትችያለሽ።
በጣም አሁን እኮ brand ambassador ተብለን ምርቶቻችንን ለማህበረሰቡ እንዲያስተዋውቁልን የምንመርጣቸውን ሰዎች እያየ ነው። ታሪክ ቅድም ማንሳት የፈለከው ከዚሁ ጋር አንዱ ማሳያ ነው። Brand ambassador ብለን የምንመርጣቸው ለምርታችን ለማስተዋወቂያ የምንመርጣቸው አምባሳደሮች እነማን ናቸው? ምንድን ነው ለማህበረሰቡ ያደረጉት? በአርአያነት የሚጠቀሱበት ሙያ ምንድን ነው ብለሽ ስትጠይቂ አሁን ካነሳቻቸው አኳያ ትንሽ አሳሳቢ ነው።
በጣም እሱ ያሳስባል።
አሁን ይሄ በጣም መታሰብ አለበት። ይሄ እንደው ይሄ ሀሳብ እንኳን በዚች ሰዓት የሚነሳ አይደለም፣ እንመለስበታለን አይደለ?
ልክ ነው። ሰፊ ነው ሀሳቡ።
ግን እንደው ለማስታወስ
ማርቲ ባነሳችሁ ላይ social media መቀየር አንችልም፣ ግን አሁን እኮ እኛ ልጆቻችንን መቆጣጠር አለብና እኛ ራሱ የት ነን? አሁን እኮ እኛ ራሱ ገና ሌላ እንትን ያስፈልጋል።
የመጀመሪያው ነገር ሰው
አዋቂው ሰው ይሄ ሰዎችን guide ያደርጋል፣ ቤተሰብ ያስተዳድራል የምትዩ ሰው ራሱ ከእድሜው በታች ሆኖ ማለት ለትልቅ ቦታ የሚታጭ ሰው፣ ድሮ ሽምግልና የሚባል ሰው ይሄ ለትልቅ ነገር አለ፣ ከእድሜም ብቻ ላይሆን ይችላል፣ ከብስለት ከአስተሳሰብ ደረጃው የምንጠብቀው ሰው social media ው ላይ እጅግ በጣም ባነሰ ሁኔታ እያየ ነው ስለሆነ ማን ይሄን ማድረግ ያለበት? Social media ውንም መቀየር ካልቻል፣ እኛም መቀየር ካልቻል
ይሄ ነገር ማነው ስሙ social media ላይ ሰው እንደዚህ አይነት ደረጃ ላይ የደረሰው ለምን ይመስላችኋል? የመጀመሪያው point ነው የሚመስለኝ ከሰዎቹ መጥፎነት ምናምን መስሎ አይሰማኝም። ለዛ ነው ያልነቃ አይምሮ አለን። Of course እንደ ማህበረሰብ ያልነቃ ማንነት አለን። ልክ ነው። የበለጠ ግን ድህነት ነው እኔ እንደዚህ እያደረገን ነው ብዬ የማስበው። ምክንያቱም ገንዘብ ለማግኘት ነው። ያን ሰው ወርዶ መሬት ላይ ስታገኙ እንደዛ አይደለም። በጣም ያየኋቸው ሰዎች አሉ social media ላይ በጣም ባልሆነ ሁኔታ የሚታወቁ ሰዎች መሬት ላይ ደህና ናቸው። እነዛ ሰዎች ለምንድን ነው እንደዛ የሚሆኑት? ገንዘብ የሚያገኙበት መንገድና ሰው እንደሚያያቸው ማመናቸው ነው። የአስተሳሰብ ለውጥ በጣም ነው የሚያስፈልገን። ማለት አንተ አልወደውም እያልክ እኮ ታየዋለህ። አልወደውም እያልኩ አየዋለሁ፣ follow አደርገዋለሁ። ታይ follow ማድረጉን ቪዲዮ ሌሎች ሰዎች ላይ ፈልገሽ ሁላ ታየዋለሽ። የሆነ ሰው ክፉ ተናገረ ሲባል search ተደርጎ እንደ አዲስ እንዲገን እያደረግ ነው።
አዎ፣ ሰውን ለጠልፎ ለመጣልም እንጠቀምበታለን። Social media ውን ያልሆነ ስም ታፔላ ለመለጠፍም እንጠቀምበታለን። Even ከዛ በኩል የሚመጣውን የስም ማጥፊያ መንገድ እንዴት ነው ብለን balance ለማድረግ እንኳን አንሞክርም እንደወረደ። ምክንያቱም ያ ጫጫታ ያ ነገር ገንዘብ ያስገኛል እንዳልሽው።
እሱን ነው የምልሽ።
አሁን በ journalism እንደምታውቁት አንድ ዜና ሲሰራ የሁለቱም ወገን ተጣርቶ የዛኛው ሰውዬ ምላሽ፣ ስሙ የጠፋው ሰውዬ ምላሽ ተጠብቆ የሁለቱም ነው የሚቀርበው። አሁን እንደሱ የለም። Social media ላይ አንድ ወሬ ይዘሽ ካገኘሽ ያንን ሰው አንደኛ ጠልፎ ለመጣል፣ ሁለተኛ ደግሞ view ም like ኡም share ኡም ገንዘብ ያስገኛል እና ድህነትም እንዳልሽው አንዱ ተጽዕኖ
ትልቁ ተጽዕኖ ድህነት ነው። ሰከንድ ደግሞ እንደ ማህበረሰብ የሆነ መንቃት ያለብን ነገር አለ። ማለት ብዙዎቻችን መሰልጠን አለብን። ማለት አይምሮህን ማሰልጠን።
ግን የጋራ ነው ችግሩ ሳስበው።
የጋራ ነው።
ለምን መሰለሽ፣ አንቺም ጥሩ ነገር ብትሰጪ ተቀባይ የለም። መጥፎ ነገሩን ይሄ ማለት የሰው ልጅ የሚጥለውን ነገር፣ የሰው ልጅ የሚጎዳውን ነገር፣ ጸብ አጫሪ ነገሩን ስትለቂ ሰዎች የመመልከት፣ በጎ በጎ ጎኑን የመተው እና ይሄ አንዳንዴ ካለመንቃትም እንዳልሽው የገንዘብ ማግኛም ሆኖ ነው። ምናልባት ብንነቃ ከነዛ ነገሮች ይልቅ የተሻለ የሚጠቅመን ሀሳቦች ነበሩ። አንድ የሚያደርጉን፣ ከሚያጣሉ፣ እርስ በርስ ከሚያጋጩ፣ ብሔር ከሃይማኖት የሚያጋጩ ነገሮች ይልቅ የተሻለ የሚጠቅሙ ነገሮች ነበሩን ብዬ አስባለሁ።
አዎ፣ እንግዲህ ጥሩ ሀሳብ ነው ማርቲ ያነሳሽው።